ውድ የቅን ሀሳብ ቤተሰቦች፣ ቅን ሀሳቦች ነን። ዛሬ በአዲስ ሀሳብ ተመልሰናል። እንደምን ከርማችኋል? ሰላም በያቸው። ዛሬ እንደነገርኳችሁ በአዲስ ሀሳብ ተመልሰናል። Subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። ወደ ዛሬው ቪዲዮ። ዛሬ ወንዶችም ሴቶችም ደግሞ ምን ይዘን እንግባ፣ ምን አይነት ባህሪ ይኑረን እያሉ ነበር እና ባለፈው ከወንዶቹ እንጀምርና ወንድ ወደ ትዳር ለመግባት ሲያስብ ምን ምን መዘጋጀት አለበት፣ ምን ምን እንዴት ነው ብቁ መሆን አለበት ብለሽ ታስቢያለሽ?
ወንድ ወደ ትዳር ለመግባት ሲያስብ መጀመሪያ ጸሎት ማድረግ አለበት። ከዛ ወደ ራሱ መመለስ አለበት። ከዛ ወደ ራሱ ከተመለሰ ጸሎት ካደረገ በኋላ ፈጣሪውን እንደው በቃ ሰው ስጠኝ፣ የኔ የምለውን አካሌን ስጠኝ እግዚአብሔር፣ አሁን ለትዳር ደርሻለሁ ብሎ ፈጣሪውን ከጠየቀ በኋላ መጀመሪያ ቤት መከራየት አለበት። ቤት ተከራይቶ ራሱ ጉሮሮውን ዘግቶ ትራንስፖርቱን አድርጎ ከዛ በኋላ የሚተርፈው ሳንቲም ካለ፣ ለምን 2000ም 1000ም ትሁን፣ የሚተርፈው ሳንቲም ካለ ከዛ በኋላ ለትዳር አይምሮን ማዘጋጀት አለበት። ክፉ ነገር ቢመጣ እችላለሁ ወይ? እንደገና ደግሞ አንድ ነገር ቢደርስብኝ መቋቋም እችላለሁ ወይ ብሎ ራሱን ማሳወቅ እንትን ማለት አለበት። ራሱን ማዳመጥ አለበት። ራሱን ብትናገረኝ በቃ ግንፍል ብዬ እናገራለሁ የሚል ከሆነ አይሆንም፣ ገና ነው ማለት ነው። ግን ብትናገረኝ እችለዋለሁኝ፣ ምንድን ነው ይህን ያህል መወዳት ነች የማፈቅራት ነች ብሎ ራሱን ማሳመን አለበት። ክፉ ብትናገረኝም እንትን አልላትም፣ እችላታለሁኝ፣ እወዳታለሁ፣ የልጆች እናት ነች፣ ወደፊትም እኮ ዘላቂ ነች ብሎ ማሰብ መቻል አለበት እንጂ እንደው ዝም ብሎ እንዲህ ብትናገረኝ አለቃትም በጥፊ ነው የምደረግምባት ምናምን የሚል ከሆነ አይሆንም። ገና ነው፣ አልደረሰም፣ አልበሰለም ማለት ነው። ሲበስል የትልቅ ሰው አነጋገር፣ እንደገና ትልልቅ ሰዎችን ማማከር፣ እንዴት ነው እናንተ እንደው እስከ ዛሬ ድረስ ትዳራችሁ ሊጸና የቻለው? እንደገና ደግሞ እንዴት ነው እናንተ ወደ ትዳር ስትገቡ ምንድን፣ እርግጥ የድሮና ያሁን ኢኮኖሚው ነው እንጂ ሌላ ምንም ለውጥ የለውም። ኢኮኖሚው ሰማይና ምድር ነው። እኛ ባገባንበትና አሁን እናንተ በምትጋቡበት ሰማይና ምድር ነው። ጋብቻ ማንም በላ ወደ ቤቱ ነው። ደግሞ የሰርግ ዕለት በልቶ አልበላሁም አንድ ሰው በልቼ ያንተን ሰርግ ጠግቤ እንዲህ ነው ሰርግ ማለት ብሎ የሰማን የለም እስከዛሬ። ካየነው ከሰማነው ሁሉም በልቶ የዛለት እኮ እኔ አልበላ ወይም የዛለት እኔ ያነሳሁትን አላቅ ይላል።
ሁሉም በልቶ እንትን ነው።
ግን ቪዲዮ ይመሰክራል። ግን ያ ሁሉ ከሚሆን እንደዛ ስለሆነ ሰርግ ባይሆንም ሰርግ ይሁን እሺ፣ አይጠላም። ሰርግና ሞት አንድ ነው። ግን ሰርግ ባይሆንም ሰርግ ስትደግሱ ሽማግሌውንም ሰርጉንም አንድ ቀን። አሁን ደግሞ ሻል ያለ የተሻሻለ ጊዜ መጥቷል። አሁን ልጆች ይተዋወቁና ምን ይሉና እንትን ይላሉ። እንዴት አድርገን እንጋባ? ሽማግሌ ስልክ ሽማግሌዎቹን እንዴት አድርጌ እጋብዛለሁ? ሽማግሌዎቹን እንዴት ይቀየሙኛል? ትልልቅ ሰው ጠርቼ ምናምን እያለ በጣም ወንዱ ጭንቅ ይይዘዋል። ለምን እኛ ሽማግሌ ልከን በአንደኛውና በሁለተኛው ከዘመድ ከባዳ ከጎረቤት ተባከር ይባላል። ከዛ ሁለተኛ ደግሞ ይላካል። ሁለተኛ ደግሞ እሺ ተብሏል እንግዲህ ይባላል። እንደገና እነሱን እንጋብዛለን። የመጀመሪያውን እንጋብዛለን። እንደገና በሶስተኛ ደግሞ የሰርግ ቀን ይቆረጥ ይባልና የሰርግ ቀን ደግሞ ይቆረጣል። ሶስት ጊዜ ነው። ሶስት ጊዜ ድግስ ይደገሳል። ለምን? ከኑሮም አንፃር ነው። ቀለል ያለ ኑሮ ስለነበር። አሁን ግን እንደዛ የሚደረግ ነገር አይሆንም። ኢኮኖሚ ይጎዳል። መሻሻል መሰልጠን ማለት አንዱ ይሄ ነው። ፈረንጆች አሁን ሶስት አራት ሆኖ ነው የሚጋቡት። እኛ ደግሞ አጎት አክስት ድረስ ብንጋባ ቢሆን የተሻለ ነው። እና ደግሞ አሁን መጀመሪያ ሴቷ ማሳመና ሁሌ ችግር የምትፈጥር ሴት ነች። የመጀመሪያ ለሜን ምናምን ምናምን ስትገባ የሚደርሰውን ነገር አታይም። በብድር ይገባል። ከዛ ብድሩ ይከፈል ሲባል ልጅ ይመጣል። ልጅ ይመጣና ደግሞ ጭቅጭቅ ይፈጠራል። ያ እንዳይሆን ብድር ውስጥ ያለ ቢያንስ የ3 ወር ደሞዛችሁን ማጠራቀም ትችላላችሁ። እንዴት ተመካክራችሁ እናንተ ከመግባታችሁ በፊት እስከምትተያዩ 6 ወር አላችሁ። ከ6 ወር በኋላ 3 ወሩ መተያያ፣ 3 ወሩ ደግሞ አንዳንድ ነገር ማስቀመጫ ብር።
አሁን እንግዲህ ተማምናችኋል። አንተም በግሌ ይሄን ያህል አስቀምጣለሁ ከደሞዜ፣ አንቺም ይሄን ያህል አስቀምጪ ተባብላችሁ ከዛ በኋላ ሁለታችሁ ከዛም ከዚህም አጋጭታችሁ ለጥሎሽ የሚሆነውን የሚያስፈልገውን ነገር ማድረግ ትችላላችሁ። ያቺ 6 ወር የተሰጣችሁ ለዛ ነው። ከዛ ከ6 ወር ሁለት ኧረ በስመ አብ 1 አመት 2 አመት 3 አመት ሳንተያይ ለውጥ የለውም ልጆቼ፣ ለውጥ የለውም፣ ያው ነው፣ ብዙ ለውጥ የለውም። ሲገባና ሳይገባ እኩል አይደለም፣ አንድ ነው በቃ። እንደውም በቆያችሁ ጊዜ እየቆያችሁ ስትመጡ ፍቅራችሁ በውጭ ያልቅና እቤት ስትገቡ መነጫጨት ይሆናል።
እሺ፣ ስለዚህ ወንዱ በዚህ ዙሪያ መዘጋጀት አለበት ማለት ነው።
አዎ።
ሌላስ በስነ ልቦና ምናምን?
እኮ አልኩ እኮ በስነ ልቦና ራሱን ማረጋጋት፣ ማዳመጥ፣ እንደዚህ ብትለኝ ዛሬ እንደዚህ እላታለሁ፣ በጥፊ እላታለሁ፣ እንደዚህ እላታለሁ፣ እንደዚህ እላታለሁ የሚል ከሆነ ገና አልበሰለም። ግን እሱ ሲበስል ግን አይችለዋለሁ ምን ብሎ
ወይ አሁን ከዚህ ጋር እንትን ብሎ ማለት ነው ተያይዞ ሳረሰው ይቅርታ ማለት ያለበት ማን ነው?
ወንድ ነው። ሁሌ ይቅርታ ወንድ ነው ማለት ያለበት። ተበድሎም ይቅርታ ማለት አለበት፣ ባይበደልም ይቅርታ ማለት አለበት። አይዞሽ አይዞሽ ምንድን ነው አይዞሽ አይዞሽ ማለት አይዞህ ማለት ራሱ ትልቅ ዋጋ አለው። እኛ ግን እናቀለዋለን። አይዞ ማለት ያጣ ሰው ብዙ ሰው ጠፍቷል፣ ብዙ ሰው ሞቷል፣ ብዙ ሰው ታሟል፣ ብዙ ሰው ትዳርም የጠፋው በዚህ ነው። እና ወንዱ ደግሞ ኧረ ገብቼ እንዲህ ብትናገረኝስ ከየት አመጣዋለሁ? መታመም አለ፣ ምን አለ ምን አለ። እሱን አታስቡ። ጥሩ ጥሩ ነገር አስቡ። እግዚአብሔር ይገባበታል፣ እግዚአብሔር ይጨመርበታል።
ስለዚህ ወንዱ በየትኛውም ሰዓት ይቅርታ ማለት አለበት ማለት ነው።
አለበት። ዝቅ ብሎ ይቅርታ መጠየቅ አለበት በየትኛውም ሰዓት። በቃ ወንድ የበላይ ነው እና የበላይ ይቅርታ ወደታች ካላለ የታችኛውማ ታች ነው ያለው። እንዴት ነው ይቅርታ ሲል እንትን አንደኛ ትዕቢት አለ፣ ሁለተኛ ነገር ይቅርታ ብትጠይቅ ሴቷ ምንም ማለት አይደለም እኮ ግን ትዕቢት ነው። እንዴት ይቅርታ ጠይቀዋለሁ እንዴ የተለማመጠችኝ ይለኛል ምናምን ይላል።
ስለዚህ እሱ ሁሌ መጠየቅ አለበት።
ሁሌ መጠየቅ አለበት። ሴቷን ብትሆን ይቅርታ ብትጠይቅ ምንም ማለት አይደለም፣ ህይወቷ ጥሩ ነው። ይቅርታ ምን ገንዘብ አይከፈልበት። እንደገና ትዕቢት የርኩስ መንፈስ ነው። ትዕቢት የእግዚአብሔር አይደለም። ስለዚህ የእግዚአብሔር የሆነ ሰው ደግሞ ይቅርታ ቢጠይቅ ምንም ማለት አይደለም።
ከዚህ ውጪ በስነ ልቦናስ በምን መዘጋጀት አለባት?
በስነ ልቦና የምትዘጋጅ ይሄ ቢያልቅብኝ ምን ይሆናለሁ ምናምን የማለት ባህሪ አለ። እኔ አሁን ትዳር ከመያዜ በፊት እንዴ አንድ ነገር ቢያልቅብኝ ማን ይሰጠኛል የሚለው ጭንቀት ይመጣብኛል። እሱን በሂደት እያየሽው እንደ ኢኮኖሚሽ እያየሽው ትኖሪያለሽ። ትዳር ላይ በጣም እግዚአብሔርን አጥብቀሽ ካልጠየቅሽ በረከት እንድታገኙ ደግሞ እጅግ በጣም ፍቅር ከሌላችሁ ደግሞ ያ በረከት ሊመጣ አይችልም። እግዚአብሔር ደግሞ በረከትን ከተጋባችሁ በኋላ እንዲያመጣላችሁ ከፈለጋችሁ እናንተ ፍቅር መሆን አለባችሁ። መነፋፈቅ፣ ማታ ስትገናኙ ተነፋፍቃችሁ መገናኘት አለባችሁ እንጂ እንደው ዝም ብላችሁ ቀን ለምን ተበድሬ ይሄን ይሄ ያንሰኛል፣ የቤት ኪራይ ያንሳል፣ እንደዚህ ነው፣ እንብላው እንጠጣው ምናምን ማለት የለም። ወደ ትዳር ስትገቡ አትጨነቁ። እንዴት አድርጌ እገባለሁ የሚለው ብዙውን ጊዜ በወንዶች ላይ ኃላፊነት ስለሚጣልባቸው ያሳስባቸዋል። ወንዶች አታስቡ፣ አታስቡ፣ እግዚአብሔር አለ፣ ግቡ። አይዞ ስለምትል እሷ አይዞሽ አይዞ እየተባባላችሁ እግዚአብሔር በረከቱን እየሰጣችሁ፣ በረከት የሚመጣው ገንዘብ የሚገኝ ከእግዚአብሔር ነው እንጂ ከሰው አይደለም። በሰሩ በወጡ በወረዱ ብቻ አይደለም። እርግጥ አጣጥፋችሁ ተኙ ማለት አይደለም። ስሩ፣ ግን ያቺ ትንሿን እንዲባርክላችሁ እናንተ በፍቅር ያገኛችሁትን እችን መደባበቅ አያስፈልግም። ድብብቆሽ አያስፈልግም። ይሄ በዚህ በኩል እስቲ ትንሽ ፉት ልበል፣ በዚህ በኩል ደግሞ እስቲ እችን መክሰስ በልቼ ምናምን የለም። እሮጣችሁ እቤታችሁ እቤት የተዘጋጀው ነገር ውጪ ገብታችሁ ገዝታችሁ አብረን እንስራ ውስጥ ይሄ ነገር እንዴት ነው የሚሰራው? እንደዚህ እኮ ውጪ ጣፍጦ ምናምን ብለህ ሮጥ ብለህ ቶሎ ብለህ ገብተህ እቤት መብላት እቤት መጠጣት። እንዴ ለምን ሻይ ልጠጣ ብለህ አንዱ ጋር ወይም ካፌ ገብተህ ምናምን ብለህ ብትል የወር ባጀትን ያቃውስብሃል። ያ ነው የሚያሳስብ እንጂ ግባ፣ አይዞ፣ ድፈር ነው የምመክርህ።
ስለዚህ አስፈሪ ነገር አይደለም።
ምንም አያስፈራም። የሚያስፈራው አንተ ለብቻ ትራንስፖርት አድርገህ ውጭ በልተህ እንደገና ደግሞ የት ላምሽ ማለት አለ። እንደገና ደግሞ ብርዱን አልችለውም እንደው የት አመሻለሁ ምናምን ማለት አለ። ወዲያው 6 ወር ከሆነ በ3 ወር እድሜ ውስጥ ለብቻ ተከራይተህ ለ3 ወር የቤት ኪራይህን ከፍለህ ከዛች የተረፈችህን ታያለህ። ይህችን ታህል ተረፈችኝ፣ ይሄ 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 ለምን ለምን ይሆን ይችላል፣ ያንቺ ደሞዝ የኔ ደሞዝ ሆኖ አንድ ላይ ይሄንን ሊሸፍንልን አይችልም እያላችሁ ከዛ እግዚአብሔር ደግሞ ይባርካችኋል። እግዚአብሔር ይባርካችኋል። ገንዘብ፣ ልጅ፣ ሚስት ከእግዚአብሔር ነው። ዋይ ቢሉ ከየትም አይገኝም፣ ከፈጣሪ። ፈጣሪያችሁን ጠይቁ። ሲከፋችሁም ሲቸግራችሁ ፈጣሪ እባክህ አንተ ሙላው፣ ይሄ እንደዚህ ዞር ስትል ተሞልቶ ነው የምታገኘው። ስለዚህ አትፍሩ ወንዶች፣ ድፈሩና ግቡ። ወንዶች መድፈር ከፈራችሁ ሴቶች በምን አይነት ሁኔታ ገብተው ያጣጥሙት? በቃ ወንድ ስለሚፈራ እኮ ነው። ኧረ እኔ አልፈልግም ገብቼ አሰቃይም፣ እዛ ቤት ኪራይ እዚህ ቤት ኪራይ ትገራለህ። በቤት ኪራይም ቢሆን ደግሞ ቤት ኪራይም እግዚአብሔርን ቤት ስጠኝ ብለህ እግዚአብሔርን ከጸለይክ ደግሞ ሁሉን ነገር ይሞላልሃል። እግዚአብሔር ቤት ይሰጣል። ምንድን ነው?
ስለዚህ በዚህ በመንፈሳዊም በስነ ልቦናም በገንዘብም እንደዚህ አይነት ዝግጁነት ማድረግ አለበት።
አዎ።
ሴቷ ደግሞ
ሴቷ ደግሞ ነግሬያለሁ እኮ፣ ሴቷ በራሷ መዘጋጀት አለባት። ባል ቢመጣስ እንዲህ ቢለውሳ፣ እንዲህ ባረገውሳ፣ ይሄ አልበረክት ቢለኝስ፣ እንደገና አመት ባል ሲመጣ ደግሞ ለማዘር ምን ይዤ እመጣለሁ፣ ይሄንን ይዤ እመጣለሁ፣ ይሄንን ይዤ እመጣለሁ አትበይ። አመት በዓል ሊደርስ ትንሽ ቀን ሲቀረው ሄደት አድርገሽ እማዬ ይሄ ይሄ ነው ያለኝ፣ ይሄ ይሄ ነው፣ እንደዚህ እንደዚህ ነው ብለሽ እስኪኖርሽ ድረስ ያለሽን ስጪ። ከዛ የበዓል ዕለት 1 ኪሎ ሙዝ በቂ ነው። 1 ኪሎ ሙዝ መግዛት ታጣላችሁ? አታጡ። ዋናው የእናንተ ለትዳር ዝግጁ መሆናችሁ ነው። መፍራት ነው። አትፍሩ። ትዳር ጥሩ ነው፣ ጣፋጭ ነው፣ ማር ነው፣ ከማር በላይ ነው። ኃላፊነትን ታስወግዳላችሁ። በቃ አይምሯችሁ ይረጋጋል። ኖሮ ኖሮ ከትዳር የሚቀር ሰው፣ ኖሮ ኖሮ ካፈር የሚቀር ሰው በምንም ተአምር የለም። ቢያንስ እንደው እርጅት ብላችሁ እንትን ሽማግሌ እንኳን ሆናችሁ ወይኔ ትዳር ቢይዝ እኮ ኖሮ በደህና ጊዜ ዛሬ የሚደግፈኝ ልጅ አገኝ ነበረ ብላችሁ ትቆጫላችሁ። ስለዚህ በጊዜ አግቡ፣ አትፍሩ፣ አትፍሩ። በቃ አንተ ቤት ከተከራየ ከዛ እሷን ታስገባታለህ። ከዛ በኋላ ይሄ ነገር እንዴት ነው? እስቲ አንዳንድ ነገር አሰናጅ፣ እስቲ እንዘጋጅበት፣ ልንጋባ አይደለ እንደ ወደፊት ምናምን እያላችሁ አይምሯችሁን እያደሳችሁ እንትን እያላችሁ ከዛ በእምነታችሁ እየጸለያችሁ ሙስሊምን ብትሆኑ ክርስቲያንን ብትሆኑ ጴንጤም ብትሆኑ ሁላችሁ በየሃይማኖታችሁ እየጸለያችሁ እርዳን ፈጣሪ፣ ሁላችንም ከፈጣሪ የተገኘን የፈጣሪ ፍሬ ነን። ስለዚህ ፈጣሪን እያመሰገናችሁ ባርከን ቀድሰን አብዛልን፣ የሰው ፍቅር አብዛልን እያላችሁ ስትመጡ ሁሉ ነገር ይስተካከላል። አሁን እኮ ወንዱ እየፈራ ነው፣ ወደ ትዳር አልገባም። ሴቷም ደግሞ ከገባች በኋላ በቃ ትዳር ማለት ገነት መንግስተ ሰማያት የገባት ይመስላታል። ሁሉ ነገር ከእናቷ ቤት በላይ ነው አይታም አድርጋ የምታየው አይደለም። እንደ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። በቃ እዛ ጎረቤት
ስለዚህ የሚሰራሩበት ነው። እሱም ኃላፊነት ወስዶ ይገባል፣ እሷም ደግሞ ያንን ለመቀበል
ዋናው ኃላፊነት እንጂ እቃ ቢደረደር ትርጉም የለውም። አይምሯችሁን አሳምኑ። አይምሯችሁን ሁለት ሆናችሁ እሱም አንቺም እሱም እሱ ቤት ከተከራየ እየሄድሽ ቤቱን ማደራጀት ምን ማለት ይሄን ብናደርገው ይሄን ብናደርገው እያላችሁ ማለት እንደዛ እንደዛ አይምሯችሁ ነው መዘጋጀት ያለ። አሁን እኮ የአይምሮ ችግር እኮ ነው። አሁን የአይምሮ ችግር ነው። ቤት ተከራይቶ ቤቱን ማየት አለባችሁ። ዋናው ይሄ ነው። ስለዚህ መነሻውን መድረሻውን የወንዱ ማየት አለባችሁ። ወንድ ደግሞ ንጹህ ሆነ ቅረብ እባክህ፣ እግዚአብሔር እንዲባርክልህ አሟሟትህም እንዲያምር ከላይም በሰማይም እንዳትጠይቅ በምድርም እንዳትጠይቅ የሚኖር ኑሮ ኑር፣ ከልብ ኑር። ውሸት፣ ሌብነት አያስፈልግም። በአይንህ እንኳን በአይኑ እያመነዘረ ነው። ስለዚህ በአይንህ እንኳን ማየት አትችልም።
ሌላ ሴት ማየት የለበትም እሱ ሌላ ሴት ማየት የለበትም ማለት ነው።
ሌላ ሴት ማየት በፍጹም የለበትም። ለምን? ግራና ቀኙን አይቶ አይደል ያገባት። ስለዚህ ይህንን እላችኋለሁ ልጆቼ፣ ስለምቆጣ እንዳትከፉብኝ። የምቆጣው እኔ ጥሩ ነገር ለሰው ለምን ያመልጠዋል? የሚቆጣው የሚገጽ ሰው የሚያስተምረው ሰው ጠፍቶ ለምን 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 ጊዜ ያልፋል? ለምን ይባክናል? በጊዜ አግብታችሁ በጊዜ ውለዱ፣ በጊዜ እንትን በሉ። ልጅ ሊጠፋ ይችላል፣ ትናደዳለህ። ሀብት ይኖር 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 ይቆለልና ሀብት ልጅ ይጠፋል። በዛ የተነሳ ደግሞ ትዳር አይኖርም። በድሮ ጊዜ ወላጆቻችን አንዷን አግብቶ አንዷን ይፈታሉ፣ አንዷን አግብቶ አንዷን ይፈታሉ፣ ከ30 ይወልዳሉ። በድሮ ጊዜ ልጅ ስለሌለ ልጅ በጣም ስለሚወድ የድሮ ሰው ልጅ በጣም ይወዳል።
ስለዚህ ስለሚወድ ልጅ አላት፣ ሶስት አራት ልጅ አላትን ያገባል። እንደገና ከእሷ አንድ ይወልዳል ወይ ሁለት ይወልዳል። ደግሞ እሷም ወይ ትታ ትሄዳለች ወይ ደግሞ ያባርራታል ወይ ደግሞ ጥላው ትወጣለች። ደግሞ ከሌላ ጋር እንደዚህ ነው። ለምን? እሱ ልጆቿን ይወዳል፣ ይሰበስባል፣ ያሳድጋል። በዛ በዛ ነው። ዛሬ ግን አንዴ ካመለጠ ትዳር አመለጠ ነው። ሴቷ መጠንቀቅ አለብሽ። ለአንድ ቀን ለሁለት ቀን የተኮራረፍሽው ነገር የዘላለም ህይወትሽን ያበላሻል። ትዳር ሁለተኛ እንዳትይዥ ያደርግሻል። ትዳር ደግሞ የመጀመሪያ ባል አስቴር አወቀ ምንድን ነው ሁለተኛውስ ለምን ያገቡታል ብላለች አይደለ እንዴ? የመጀመሪያውን ለምን ይፈቱታል፣ ሁለተኛውንስ ለምን ያገቡታል ብላለች አስቴር አወቀ። የመጀመሪያ ባል እውነተኛ ባል ንጹህ ባል ነው። ለጊዜው ቢናደድ ቢበሳጭ ወደዚህም ወደዚያም ቢያይ ሰው ነውና ይሳሳታል። ሰው ነውና ይሳሳታል። ያንን ስህተቱን ደግሞ አንቺ ሊመለስ ይችላል ብለሽ ሌላ ነገር እንዴ እኔ ጋር የሌለው ሌላ ጋር የታየው ምንድን ነው ብለሽ ደግሞ ራስሽን መለወጥ ራስሽን ማስተካከል አለብሽ። በኢኮኖሚም በምንም በቤትም በምንም ከዛ ላይ በፍቅር መያዝ አለብሽ። ዋናው ፍቅር ነው። እግዚአብሔር ፍቅር ካላችሁ ሁለታችሁ እግዚአብሔር ሀብታም ያደርጋችኋል። ብትሰሩትም የሰራችሁት ይባረክላችኋል። ስለዚህ እንደዛ ነው።
እሺ፣ ስለዚህ ወንዶችም ሴቶችም በዚህ መልኩ ይህንን ለዝግጅት መጀመሪያ ላይ ይረዳችኋል ብለን እናስባለን። እስካሁን ድረስ እየተከታተላችሁን ከሆነ ቁም ነገር ፈልጋችሁ እየተከታተላችሁ ነው ማለት ነው። ከዚህም በኋላ ሌሎች ቪዲዮዎች እንዲደርሷችሁ subscribe አድርጋችሁ የደውል ምልክቷን መጫናችሁን እንዳትረሱ።
ቀጥለው በሌላ ሀሳብ እስክንገናኝ ድረስ ተመልካቾቻችን እናመሰግናለን። ቻው።